It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በመግቢያችን ላይ ካስተዋወቅናቸው ነጥቦች መካከል የባርሴሎናንም 125ኛ ዓመት በማስመልከት የተወሰኑ ነጥቦች እናነሳለን በፕሮግራማችን ላይ። ቀጥሉ።
መልካም። ባርሴሎና 125 ዓመት ሞላው ከተመሰረተ፣ ከተፈጠረ፣ ባርሴሎና የሚባል ቡድን ከተቋቋመ። ከእግር ኳስ ዋና ዋና ጉዳዮች መካከል አንዱ ነው። ባርሴሎና በክለብ እግር ኳስ ውስጥ በጣም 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 ትልቅ ትልቅ ቦታ ካላቸው ቡድኖች መካከል ነው አንደኛው ባርሴሎና። ልክ ዛሬ ነው፣ የዛሬ 125 ዓመት November 29 ላይ ነው ባርሴሎና የተመሰረተው። በዚህ የባርሴሎና 125 ዓመት ውስጥ ሳምሪ ልነግርሽ ከምችለው በላይ በጣም ብዙ ነገሮች ተፈጽመዋል። በጣም በብዙ ነገሮች ውስጥ ባርሴሎና አልፏል። በበጎም በችግርም። ሁሉን ባንዴ እናውራው አንልም፣ ስለማይሆን ስለማያልቅ። ባርሴሎናንና ቁጥርን፣ በባርሴሎናና በባርሴሎና ሂደት ውስጥ ያለፉ ተጫዋቾችን፣ በባርሴሎና 125 ዓመት ውስጥ የታለፉ ውጣ ውረዶችን በተናጠል ማየት በጣም ብዙ ብዙ አስደሳች ነገሮች አሉ። በጣም ብዙ አሳዛኝ ነገሮች አሉ። ለሰሚ ግን፣ በነበር ለምንጫወት ለእኛ ግን ውብ ነውና እሱን ብናነሳ በጣም ደስ ይለኛል። ኩዊኒ የሚባል ተጫዋች ነበረው ባርሴሎና። በነገራችን ላይ ኩዊኒ ማለት በአንድ ወቅት ለስፖርቲንግ ሂሆን የሚጫወት፣ በኋላ ጉብዝናውን አይቶ ባርሴሎና ያስፈረመው ተጫዋች ነው። እሱን ማስፈረም ለድል ያበቃኛል፣ የስፔን ሻምፒዮን ያደርገኛል ብሎ ነው ይህንን ተጫዋች ባርሴሎና የገዛው ከስፖርቲንግ ሂሆን። አሁንም ማወራልሽ 1981 አካባቢ የሆነ ነገር ነው። ለማመን የሚከብድ፣ በውስጡ በጣም ብዙ አስቂኝ አስገራሚ ታሪኮች ያሉት ነው። ይሄ ሰው አጥቂ ነው፣ አሪፍ ጎል አግቢ ነው። እሱ የሚያገባቸው ጎሎች ብዛት ከሌሎቹ ተጫዋቾች ስለሚበልጥ በዛን የውድድር ዓመት የኮከብ ግብ አግቢነቱን እየመራ ነው። ባርሴሎና በሊጉ ሁለተኛ ደረጃ ላይ ተቀምጧል። አንደኛ ደረጃ ላይ ያለው አትሌቲኮ ማድሪድ ነው። አትሌቲኮ ማድሪድ እና ባርሴሎና መካከል ያለው የነጥብ ልዩነት ደግሞ 2 ነው። Easily reversible። አንደኛው አትሌቲኮ ማድሪድ እና ሁለተኛው ባርሴሎና ይጫወታሉ ከቀናት በኋላ በይና አስቢው። በኋላ የሆነ ጨዋታ ተደረገ። የሆነ ጨዋታ ሲደረግ ባርሴሎና አሸነፈ። ባርሴሎና ካሸነፈ በኋላ በእግር ከኑካምፕ 15 ደቂቃ የሚያስጉዝ ሬስቶራንት እንሄድና የሆነ ነገር እንቅመስ ተባባሉ። የባርሴሎና ሰዎች፣ የቡድን አባላት በአጠቃላይ አሁን እንሂድ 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 ተባለ። ይህንን ያዥልኝ። በሌላ በኩል ይሄ ተጫዋች ኩዊንን የሚባለው የባርሴሎና ተጫዋች ጎበዝ ነው። ሚስት አለችው፣ ልጆችም አሏቸው ሁለት። Weekend ሲመጣ ትመጣለች። ልምድ ነው ይሄ። እሷ weekend ላይ ወደ እሱ ወዳለበት ከተማ ስለምትመጣ መኪና እየነዳ ኤርፖርት ይሄድና እሷን pick አድርጎ እነዛን weekend ኦች አብረው ያሳልፋሉ፣ ልጆቻቸውም ጭምር ባሉበት የቤተሰብ ልማድ። ከዛቺ ሚስት weekend ነበርና መጣች። እንደ ልማዱ ስትመጣ ባል መጥቶ ይቀበለኛል፣ እንደተለመደው አብረን ጥሩ ጊዜ እናሳልፋለን ብላ ኤርፖርት ብትጠብቅ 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 ባሎዬ ወይም ኩዊኒን የሚባለው የባርሴሎና ተጫዋች ወዬ በኤርፖርት ዝር አላለ። የቡድን ጓደኞቹ የት ናቸው? ምግብ እንብላ ብለው 15 ደቂቃ በእግር ሄደው አንድ ሬስቶራንት ገብተው እንዴ ኩዊንንስ ይላሉ።
እኔ እንጃ አላየሁትም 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 ሆነ። ይሄ ጎበዝ ተጫዋች ኩዊኒን ሚስቱ ጋርም ኤርፖርት የለም ሚስቱንና ልጆቹን ሊቀበል፣ በሬስቶራንትም የቡድን ጓደኞቹ ጋራ የለም፣ ራት ፕሮግራሙ ላይ የለም። አንተ አላየኸውም እንዴ ምናምን፣ አላየሁትም፣ ኧረ እኔ አላየሁትም አለቀ። አንተስ? አላየሁትም፣ አየሁትም የሚል ጠፋ እና ሰዓቱ ረዘመ። አልሄደም ስለማልችል ውዴ አልመጣምም አላለም ለሚስቱም። ኩዊኒን የለም። ሰዓቱ በረዘመ ቁጥር መደንገጥ ተጀመረ፣ መፍራት ተጀመረ። በብዙ ቦታዎች ኩዊኒን የት ሄዶ ነው ብሎ መፈለግ ተጀመረ። ግን ቀላል አልነበረም እሱን ፈልጎ ማግኘት። አይ ይሄንን ነገር ለፖሊስ እንንገር፣ እኛም ሀገር እንደዛ ነው የምናደርገው። ፖሊስ ጋር ተነገረ። ፖሊስ ተገቢውን መረጃ ወሰደ። እስቲ በሆስፒታል አካባቢ any accidental የሆነ ነገር አጋጥሞ ሆስፒታል ሊሆን ይችላል፣ መረጃ ተሰጠ። አየሁ የሚል ጠፋ። ኩዊኒን የለም። ሚስት ተጨነቀች። የባርሴሎና ምክትል ፕሬዚዳንት ጉዳዩን ሰሙ። ፖሊስ ጉዳዩን አወቀ። አየሁ የሚል ጠፋ። አንድ ሽብርተኛ በይው አማጺ በይው በወቅቱ በስፔን ውስጥ ሰዎችን እያፈነ መውሰድ ልምዱ ያደረገ group አለ። ZTE ይባላል። በቃ እሱ ወስዶት ነው የሚሆነው። የፋሽን ነበር ያኔ። ታገተ ፋሽን፣ አግተው ይወስዱሻል። ወስደው የተወሰነ ጊዜ ያቆያሉ። የሚገሉትን ይገላሉ። የሚደረገው ተጽዕኖ ለማሳደር እሱ ሆኖ ሊሆን ይችላል ይህንን ተጫዋች የወሰደው የሚለው ነገር መጠርጠር ሲጀምር ሚስት በፍርሃት ራደች፣ ከበዳት፣ ደግማ ማታየው መሰላት። ባርሴሎና ተሯሯጠ፣ ፕሬዚዳንቱ እንዲያውቁ ተደረገ። ከዛ በድንገት ስልክ ተደወለ ለሚስት። የባሏን ድምፅ ሰማች። ሶስት ጎረምሶች ነው አፍነው የወሰዱት። የመጨረሻ ቸግሮናል፣ ስራ ብንፈልግ አላገኘንም፣ እምንበላው አጥተናል፣ ብር አምጪ ነው። አለበለዚያ አደጋ ነው አሏት። የት ናቸው? ዝም በይ ያም ብሩን አምጪ ንገሪ፣ ለምትነግሪያቸው ሰዎች፣ ለባርሴሎና ሰዎች፣ ለምትፈልጉት ሰዎች ተናገሩ። ምን ያህል ነው? መጀመሪያ 70 ሚሊየን የእነሱን ፍራንክ ጠሩ። 70 ሚሊየን ካሉ በኋላ በኋላ ገንዘቡ ተቀይሮ 100 ደርሷል። 100 የደረሰበት ምክንያት which is very comic ነው። ከዛ ያ ገንዘብ እንዴት ይምጣ? ፖሊስ ደግሞ ምን ይላል? እኔ ጉዳዩን ይዤዋለሁ። ይህንን ተጫዋች ለማስለቀቅ ማድረግ ያለብኝን ነገር በሙሉ እያደረግኩ ነው። ልክ እሱን ስልክ ሲያስደውሉና ለባለቤቱ መልእክት እንዲናገር ሲያደርጉት በስልኩ track ለማድረግ ይሞክሩ ነበረ፣ ግን አልቻሉም። አይገርምም? ከየት ሆኖ እንደሚደውል ማወቅ አልቻሉም። በኋላ የሚታወቀው ነገር ምንድን ነው? ይሄ በህዝብ ስልክ
እየደወሉ እንደሆነ
ምናምን በፍጹም በፍጹም trace አድርገው ማግኘት አልቻሉም። ግን አንድ ሰው ሌላ ነገር ለማድረግ እንዳይሞክር ይላል ፖሊስ። ይደውላሉ፣ ያናግራሉ፣ ብሩን አምጡ ይላሉ። በዚህ ሂደት ውስጥ በጣም የሚያስቀኝ አንደኛው ነገር ምንድን ነው ልንገርሽ። መጀመሪያ እቅዳቸው እነዚህ ሰዎች፣ እነዚህ አፋኞች ማፈን የፈለጉትን የወቅቱን የባርሴሎናን አሰልጣኝ ነው።
የተዘጋጁት ለእሱ ነው። እሱን እፍን አድርገን እንወስዳለን፣ ካልተከፈለን አንለቅም እንላለን ነው የመጀመሪያ ፕላኑ የነበረው። ከዛ ሰውየው ጉንፋን ነገር አመማቸው። እሱን አፍነን ወስደን ተደራድረን የምንፈልገው ገንዘብ ተሰጥቶን እስክንለቀው ድረስ ቢሞትብንስ ብለው ነው ወደዚህኛው የመጡት።
ሀሳባቸውን የቀየሩት።
በጣም ያስቃል።
በጣም።
ቢሞትብንስ በሚል ፍርሃት ነው አሰልጣኙን ትተው ይህንን ጎበዙን ተጫዋች የያዙት። ከዛ አንድ ቀን 21 ቀን ምናምን ጠፋ ሰውዬው።
በዛ ሁኔታ ውስጥ ሆኖ።
በዛ ሁኔታ ውስጥ ሆኖ ማንም ፖሊስ የፈለገውን ጥረት ቢያደርግ 21 ቀን እሱን አየሁ የሚል ሰው ማንም አልተገኘም። በመሀል ግን እነዚህ አፋኞች ደወሉ ለሚስት። ያው ሁሌ ይደውላሉ። ምን አረግሽ ይላሉ። ነገሯት ስለ ባሏ። ሆዱን አልቻልነውም። ኪዳነ ምሕረትን እውነቴን እኮ ነው የምነግርሽ። በጣም ነው የሚበላው። ከዚህ በኋላ ለሱ ሳንዱች እየገዛን የምናቀርብበት ገንዘብ እየጨረስን ነው። ኧረ ምኑን ሰጠሽ አሉ። ችግር አለ?
እሺ ቀጥል።
አሉ እንደዛ። ስለዚህ ከሁለት አንዱ ነገር ቶሎ መሆን አለበት። ወይ ገንዘባቸውን ተቀብለው ሰውየውን ለቀው እነሱ ወደሚፈልጉት ህይወት መግባት አለባቸው፣ ወይ መግደል አለባቸው። ከዚህ በኋላ ገንዘብ ማውጣት የለብንም። የሚገሉት ዝም ብለው ከለቀቁት ሊያዙ ነው። ፖሊስ ለምንድን ነው እነዚህን ሰዎች ያልያዛቸው ብትባይ፣ አንዳችም እንኳን እኮ ነው የምልሽ፣ አንዳችም እንኳን የወንጀል record የሚባል ነገር የለባቸውም። እንዲህ ባለ ነገር ተሳትፈው የሚያውቁ አይደሉም በጭራሽ።
የሚጠረጠሩም አይደሉም።
ዝም ብለው በቃ ጨዋ ዜጎች ነበሩ። ስለዚህ ከ record አውጥተሽ እነ እንትና ሊሆኑ ይችላሉ፣ እነ ገሌ ሊሆኑ ይችላሉ፣ እንደዚህ ያለ አካባቢ እንደዚህ የሚያደርጉ ምናምን የምትያቸው ሰዎች አይደሉ። አንዳቸው እንኳን ለሶስት ነው ይህንን ያደረጉት። ከዛ ደውለው ሆዱን አልቻልነውም አሉ። ከዚህ በፊት የነገርንሽ 70 ሚሊየን የእነሱን ፍራንክ እንድትከፍል የነበረውን 100 ሚሊዮን አድርገነዋል። ያስወጣህን ወጪ ቀላል እንዳይመስልሽ አሉ። 21 ቀን ሙሉ የባርሴሎናን ዋና ተጫዋች፣ ዋና ጎል አግቢ፣ ባርሴሎና በዛ ወቅት እያንዳንዱን ውድድር ለማሸነፍ አቅም አለው ከተባለ በዚህ ተጫዋች ላይ በተፈጠረ መታመን ነው፣ መመካት ነው። 21 ቀን ጨለማ ውስጥ ነው። ብርሃን አይቶ አያውቅም። ስለዚህ 100 ሚሊዮን ማለት በወቅቱ 600,000 ዩሮ ማለት ነው። በኋላ ባርሴሎና ለሊጉ አስተዳዳሪ ደብዳቤ ጻፈ። መቼም የሆነውን ሰምታችኋል። እንዴት ልንጫወት ነው ከአትሌቲኮ ማድሪድ ጋር? ጨዋታው ይተላለፍልናል። አስተዳዳሪው ተጫዋቾቹም ለመጫወት የምንችልበት ሁኔታ ውስጥ አይደለም ያለው። ተጫዋቾቹ ምን ማድረግ ጀመሩ መሰለሽ? ገንዘብ ማሰባሰብ፣ ገንዘብ ማዋጣት። አዋተን ከፍለን ጓደኛችን ነፃ ይውጣልን። አስተዳዳሪው ግን፣ የሊጉ አስተዳዳሪ ግን የለም፣ ጨዋታ ይቀጥላል። የደረሰባችሁ ነገር ቢያሳዝነኝም ሜዳ ገብታችሁ ትጫወታላችሁ አላቸው። ተጫወቱ፣ ተሸነፉ 1-0። ሌላም ጨዋታ መጣ፣ ተጫወቱ፣ 2-1 ተሸነፉ። ሌላ ጨዋታ መጣ፣ ተጫወቱ፣ 0-0 ወጡ። ባርሴሎና አምስተኛ ነው ምናምን ወጣ እና ምን እናርግ ምናምን አሉ። የባርሴሎና አንድ ባለስልጣን ጥሩ እንቅስቃሴ የሚያደርግ ጥሩ ነጋዴ ነው። ሉክዘምበርግ ላይ ቢዝነስ አለው፣ ስዊትዘርላንድም ቢዝነስ አለው። እና እነዚህ አፋኞች ምን ብለው ጠየቁ? ገንዘቡን የምትሰጡን በስዊዝ ባንክ ላይ account አለ፣ እዛ account ውስጥ ነው የምታስገቡት ስለተባለ፣ በፖሊስም በጣም ረጅም ጊዜ ስለወሰደ፣ በፖሊስም ብዙ ተስፋ እያደረጉ መቀጠል ስላልተፈለገ፣ በቃ እኔ ስዊዝ account አለኝ፣ እንደዚህ እንደዚህ እንደምሰራ ይታወቃል፣ ስለዚህ የእነሱ account ምናምን ወደሚል ነገር ተሄደ። ግን ከዛ በፊት ምን option ሰጧቸው? አንድ ሰው በ case አርጋችሁ ገንዘቡን በፈረንሳይና በስፔን ድንበር በዚህ ቦታ ላይ ገንዘቡን ይዞ ወደ ፈረንሳይ ይግባ ሲባል እምቢ አሉ የባርሴሎና ሰዎች። እምቢ ያሉት ከፖሊስ ጋር ተማክረው ነው። የፈረንሳይ ፖሊስ ይህንን ሰው ያንን ሁሉ ገንዘብ ይዞ ድንበሩ ላይ ከገባ automatically ነው እርምጃ የሚወስድበት። እንዲህ ያለውን risk አንወስድም። ስለዚህ ሁለተኛው አማራጭ በስዊዝ account ኣቸው ላይ ወደ 1 ሚሊየን ምናምን እንትኑ እንዲተላለፍላቸው ተደረገ። ለማን ነገሩ ግን? ለስዊዘርላንድ ፖሊስም ነገሩ። ከዛ ከሶስቱ አፋኞች መካከል አንደኛው ሄደ፣ በዶላር አወጣው ገንዘቡን። በዶላር አውጥቶ ሆቴል ቆይቶ በኤርፖርት አድርጎ ወደ ፈረንሳይ ሊሄድ ሲል በቁጥጥር ስር ዋለ። የት ነው ያላችሁት ምናምን ሲባል ዛራጎዛ የሆነ basement ውስጥ፣ ዛራጎዛ ማለት ከባርሴሎና የተወሰነ ርቀት ላይ የምትገኝ ናት። የሆነ basement ውስጥ ሰውየውን አፍነው ሁለተኛው ተጠርጣሪ እንዲያዝ ተደረገ። ይሄ ታሪክ ያለው ባርሴሎና ዛሬ 125 ዓመቱ ነው።
ብዙ ታሪክ ነው ያለው ባርሴሎና፣ ግን በጣም ከብዙዎቹ ይሄኛው በጣም አስገራሚ ታሪክ ነው። እንቀጥላለን። ሌሎች ታሪኮችንም በየመሀሉ እናነሳለን። በቀጣይ ፕሮግራሞቻችን ላይ አብራችሁን ቆዩ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.